ሰላም እንደምናችሁ፣ ይህ MS Best Tuto ይባላል። ዛሬ የማቀርብላችሁ WinLocker የተሰኘ application ነው። ይህ application የተሰራው በ Visual Basic ነው። የሰራሁት እኔ ነኝ። More ብዙ አይነት upgrade ኦች ከዚህኛው ጀምሮ ብንመለከት የተለያዩ አይነቶች upgrade ኦች upgrade እያረኩ ነው የመጣሁት። አሁን የመጨረሻ በፊት እንደዚህ አይነት ነበር። ከዛ እያሻሻልኩት መጣው። አሁን የመጨረሻው ደረጃ ይሄን ይመስላል። ይህ application አብረን እናየዋለን እንዴት እንደሚሰራ። እዚህ ጋር set password ነው የምናደርገው። Password ነው የምናስገባው። ማለትም window ኣችን lock የሚያደርግልንም password እንሰጣለን የማንረሳውን። ለምሳሌ በብዛት እንደዚህ እጠቀማለሁ። ለማየት ይችኛዋን slide ስናረጋት ምን እንዳስገባን ማወቅ እንችላለን። ለመደበቅ እንደዚህ እናደርገዋለን ማለት ነው። በቀጣይነት set እንለዋለን። Set ስንለው administrative permission ይፈልጋል። ስለዚህ እችኛዋን run as admin የምትለዋን click ማድረግ አለብን ማለት ነው። በዛ ጊዜ yes እንለውና ራሱ እንደገና application ኑ launch ያደርጋል ማለት ነው። በቀጣይነት የምናደርገው የቀደሙን password እንደገና ማስገባት አይጠበቅብንም፣ ያስታውሰዋል። ስለዚህ set ነው የምንለው። እዚህ ጋር እንደምታዩት run as admin የሚለው already ጠፍቷል። ከዛም በኋላ set እንለዋለን። Set ስንለው application ኑን lock ኡን አሁን ልጀምርላችሁ የሚል dialog box ይመጣል። ከዛ yes እንለዋለን። በዛ ጊዜ እንደምታዩት lock አድርጎታል። እንደምታዩት ምንም አይነት እንቅስቃሴዎችን ማድረግ አልችልም። እንደነዚህ መክፈት አልችልም። Hover በምናደርግበት ጊዜ application ኖች ላይ ያመጣ ነበር። እንደምታዩት lock አድርጎታል። አሁን ምንድነው ማድረግ ያለብን ማለት ነው? ቅድም ያስገባነውን password እዚህ ጋር እናስገባዋለን ማለት ነው። ባዶ ቦታ ላይ ችግር የለም፣ የትም ጽፉ ችግር የለም፣ ይቀበልላችኋል። Already cursor ኡን ራሱ አጥፍቶታል። አሁን enter ስንነካ ይህን dialog box ያመጣዋል። Yes ስንለው አሁን lock አልሆነም ማለት ነው። እንደምታዩት እዚህ ጋር አሁን እንቅስቃሴዎችን በምናረግ ጊዜ፣ hover በምናረግ ጊዜ select እንዳረገ ያስታውቃል። Lock አልሆነም ማለት ነው። ስለዚህ በዚህ መልኩ ይህ application PC ያችንን lock ያደርግልናል ማለት ነው። በሌላ መልኩ ደግሞ schedule የሚል menu bar አለው። Schedule ላይ ምንድነው የሚሰራው? Date እና time አለው። Date time፣ በ date እና time ነው የሚሰራው። ለምሳሌ አሁን application ኑ የከፈትንበት ሰዓት እሱን record አድርጎ ይዞታል። እነዚህ እናጥፈውና የበፊት record ነው። ቀኑን ልክ መሆን አለበት። ለምሳሌ እዚህ ጋር 4 ብዬ start ብለው ሰዓቱን አስተካክዬ በዚህ ቀን ነው የሚጠብቅልኝ እንጂ የአሁኑን ሰዓት አይቶ lock አያደርገውም። ስለዚህ today መሆን አለበት። Today 10ኛ ወር 15 ነው ቀን 2016 እና time ኡም እኩል መሆን አለበት። ለምሳሌ 43 50፣ 43 50 ማለት አርፏል። አሁን 44 ደርሷል። ስለዚህ 44 50፣ 44 50 ላይ application ኣችን lock እንዲያደርግ ከፈለግን እችኛዋን edit አድርገ ነው ከዛ start ነው የምንለው። Start ብለን በቃ አሁን እችኛዋን ብናጠፋውም ችግር የለም። ሌላ ነገር እየሰራችሁ ነው ይባል። ልክ 50ኛ ደቂቃ ላይ application ኑ lock ያደርጋል። Already 50 ደቂቃ ሞልቶታል። እንደምታዩት ምንም አይነት እንቅስቃሴዎችን ላከናውን አልችልም። ምክንያቱም የ schedule ኡ ሰዓት ስለደረሰ application ኑ launch አድርጎ lock አድርጎታል ማለት ነው። ከዛ ማድረግ ያለብኝ ቅድም ያስገባሁትን password ነው አሁን የማስገባው። ለምን ሌላ password ስላላስገባው እሱም password ማስገባት አለብኝ። ስለዚህ ያው 45 ደርሷል። እንደምታዩት በዚህኛው ሰዓት ነው lock ያደረገልን ማለት ነው። በዚህ መልኩ በ schedule መጠቀም ትችላላችሁ ማለት ነው። ሌላ በቀጣይነት የምናየው startup ላይ ነው። Startup ላይ እንዴት ይሰራል የሚለው አሁን application ኑን double click አድርጌ በምከፍትበት ጊዜ WinLocker configuration ኑ ማለትም ይሄኛውን ነው የሚያመጣልኝ። አሁን እኔ የምፈልገው ልክ ይሄኛውን application double click አድርጌ በምከፍትበት ጊዜ WinLocker ኡ እንዲጀምር ነው የምፈልገው። በዛ ጊዜ ምን አረጋለሁ? እችኛዋን check box click አረጋታለሁ። Click ካረኩ በኋላ exit ብዬ ማውጣት፣ okay ይዝጋው። ከዛ አሁን double click አድርጌ በምከፍትበት ጊዜ Already ከ locker ኡ ነው የጀመረው። እንደምታዩት ከ locker ኡ ነው የጀመረው። ምንም አይነት እንቅስቃሴዎችን ሊያሰራኝ አይችልም። ስለዚህ ማድረግ ያለብኝ password ኡን ማስገባት ነው። Password ኡን ከተሳሳታችሁ wrong password ብሎ ያመጣላችኋል። ስለዚህ password ኡ ልክ ከሆናችሁ እንደዚህ አይነት ያመጣል ማለት ነው። እችኛዋ tick ወሳኝ ማለት እችኛዋ tick ግድ ወሳኝ ናት ከሌሎቹ ነገሮች። Tick እና untick። Untick በምታደርጉበት ጊዜ ደግሞ የሚጀምረው ከራሱ ከ configuration ኡ ወይም ከ home ኡ ነው የሚጀምረው። ስለዚህ እንደዚህ አይነት እንትኖችም መጠንቀቅ አለባችሁ። ሌላኛው ደግሞ እነዚህ ሁለት button ኦች አሉ። እነዚህ ሁለት button ኦች ምንድነው የሚጠቅሙት? PC ያችንን restart አድርገው ወይም log off አድርገው ወይም shutdown አድርጋችሁ ስትከፍቱ እችኛው application lock አድርጋ እንድትጀምር በምትፈልጉበት ጊዜ ምን ታደርጋላችሁ? እችኛዋን button click ማድረግ አለብን። እችኛዋን click button ለማድረግ ልክ password ኡን set እንዳደረግነው እችኛዋንም run as admin የምትለዋም click ማድረግ አለብን። በዛ ጊዜ አሁን ያችኛዋ tick ኳን ስላነሳዋት ነው እንደዚህ ያመጣልኝ። ስለዚህ እችኛዋን tick ይሄኛውን button መጠቀም እችላለሁ ማለት ነው። በዚህ ጊዜ አሁን writing complete ማለት በቃ register አድርጎታል እዛ ጋር። ሪሙቭ ማድረግ ስትፈልጉ በዚህኛው ሪሙቭ ማድረግ ትችላላችሁ። ከዛ በኋላ እችኛዋን tick ማድረግ እንዳትረሱ፣ lock ማድረግ ከፈለጋችሁ እችኛዋን tick ካላረጋችሁ startup ላይም ሆኖ እችኛዋን tick ነው የሚያስታውሳት። ስለዚህ እችኛዋ tick ካልሆነች ከ locker ኡ አይጀምርም። ከምንድን ነው የሚጀምረው? አግኝታችሁኛል። አዎ፣ ከ home ኡ ነው የሚጀምረው። ስላዳመጣችሁኝ አመሰግናለሁ። Download ለማድረግ ከፈለጋችሁ in my description ከስር ታገኙታላችሁ። Thank you። Subscribe ማድረግ እንዳትረሱ። Thank you for watching me ይላሉ። Sorry about እንግሊዝኛ ስለማልችል ነው በአማርኛ ያረኩት። አመሰግናለሁ።